الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. أما بعد، እንግዲህ የዛሬው ቀን በጣም ከፍ ያለ ደስታ የተከሰተበት ዓመትና ወራት ቀን ነው። በመጀመሪያ አላህን እናመሰግናለን። አልሐምዱሊላህ፣ ቅድመ አያቶቻችን አባቶቻችን ያላዩትን አሳይቶናል፣ ያልሰሙትን አሰምቶናል። በሁለተኛ ደረጃ መንግስታችንን በህዝበ ሰላሙ ስም እናመሰግናለን። በተለይም የተከበሩ ጠቅላይ ሚኒስትራችንን ዶክተር አብይ እንደዚሁም የሚኒስትሮችን ምክር ቤት በመጅሊሱ ስም ከፍ ያለ ምስጋና አቀርባለሁ። ለይህ ተግባር ለእኛ አንድነታችን እንዲከናወን እንዲጠናከር ያደረጉ እሳቸው ናቸው። እንዲሁም ሙስሊሙ ብዙ ጊዜያት ጥያቄ የነበረው የባንክ ጥያቄ እንዲመለስ ያደረጉልን እሳቸው ናቸው። እንዲሁም ዛሬው ደግሞ ታላቁ ጥያቄ ንጉሱ ሊወርቁ መጨረሻ ላይ ሙስሊሙ ከፍ ያለ ሰላማዊ ሰልፍ አድርጓል። እኔም አብሬ ያለው በዛን ጊዜ 13 ጥያቄዎች አቅርበናል። በንጉሱ ጊዜ አንዱም አልተመለሰም። በደርግ የተወሰነ ተመልሷል። በኢህአዴግ የተወሰነ ተመልሷል። ዛሬ ደግሞ ቅርንጫፉ አይነታው ተመልሶልናል ብለን ነው የምናመሰግነው። እንግዲህ ተዛ ተጥያቄዎቹ ዋናው ሙስሊሙ ድርጅት ሊኖረው ይገባል፣ ህጋዊ የሆነ የታወጀለት ድርጅት ሊኖረው ይገባል የሚል ጥያቄ ነው። ሸሪዓ ፍርድ ቤታችን ህጋዊ ሸሪዓ ፍርድ ቤት፣ ህጋዊ ፍርድ ቤት መሆን አለበት የሚል ነው። ሌሎችም እንዲሁ በዓላቶች የመድፍን ትኮሳ በተመለከተ መስጊድ ነበር የሚሆነው፣ መስጊድ መሆን የለበትም፣ እንደሌላው መዘጋጃ ይሁን የሚል ነው። የሀዘን ተኩስ እንዳይተኮስብን፣ የሀዘን ተኩስ ነበር የሚተኮሰው፣ የደስታ ተኩስ ይተኮስልን። እንዲህ እንዲህ ያሉ ጥያቄዎች ቀርበው ነበር። ብዙዎቹ ተመልሰዋል። ዛሬ ደግሞ ዋናው ራሱ ተመልሷል ነው የምንለው። ስለዚህ በህዝበ ሰላሙ ስም መንግስትን ልናመሰግን ይገባል። ይሄ ደስታ ለሙስሊሙ ብቻ የሆነ ደስታ ነው ብዬ አላየውም እኔ። ለወንድሞቻችንም እንደሁ ለህዝበ ክርስቲያኑ ደስታ ነው ነው የምለው። ለምን የህዝበ ክርስቲያኑ መብት ሲከበር ሙስሊሙ መደሰት አለበት። የህዝበ ሰላሙ መብት ሲከበር ክርስቲያኑ መደሰት አለበት። አንድ አገር ሰው ነን፣ በብዙ ነገር እንገናኛለን። በመንግስታዊ ጉዳይ፣ በልማት፣ በአንድነት፣ በሰላም፣ ህዝባዊ በሆነ ጉዳይ ስለምንገናኝ በሃይማኖት ብቻ ነው፣ በአንድ ነገር ነው የምንለያየው። ስለዚህ ሙስሊሙን የሚያስደስት ሊያስደስታቸው ይገባል። ክርስቲያኑን የሚያስደስተው ደግሞ ሙስሊሙ ሊደሰትበት ይገባል ነው የምንለው። ስለ ይሄ ዛሬው ደስታ ህዝባዊ ደስታ ነው፣ ሀገራዊ ደስታ ነው ብለን ነው የምንወስደው። በይህ ባይሆን ማስተላለፍ የምንፈልገው መልእክት ይሄ ጉዳይ ወደ ምክር ቤት መቅረቡ ስለማይቀር ምክር ቤትም ደግሞ ወንድሞቻችን በአስቸኳይ በተጣደፈ ሁኔታ ይህኑ እንዲያረጋግጡልን መልእክት እያስተላለፍ፣ እንግዲህ ደግሞ ዋና ጸሐፊያችን በንባብ የሚያቀርቡት አለ፣ ወደዛ እመልሳችኋለሁ ማለት ነው። አመሰግናለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ህጋዊ ሰውነት ለመስጠት የቀረበው ረቂቅ አዋጅ በኢፌድሪ የሚኒስትሮች ምክር ቤት ድጋፍ እና ይሁንታ በማግኘቱ ጠቅላይ ምክር ቤታችን የተሰማውን ደስታ በመላ የኢትዮጵያ ሙስሊም ሕዝብ ስም ለመግለጽ የወጣ መግለጫ። አንድ፣ ለጠቅላይ ምክር ቤቱ የሕግ ሰውነትና እውቅና ለማግኘት የተደረገ የበርካታ ዓመታት ጥረት። ሀ፣ ህዝበ ሙስሊሙ ጥያቄውን በየዘመኑ ወደ ስልጣን ለመጡ መሪዎች ሲያቀርብ ኖሯል። ስለሆነም ዛሬ ይሁንታ ያገኘው ጥያቄ ከኛ በፊት የጠቅላይ ምክር ቤቱ አመራር የተከበሩ መሪዎች ለምሳሌ ታላቁ መሪያችን ሐጂ መሐመድ ሳኒ ሐቢብና ባልደረቦቻቸው፣ ከዚያም ወዲህ የተሰየሙ የጠቅላይ ምክር ቤቱ መሪዎች ለመንግስት ሲያቀርቡና ምላሽ ሲጠባበቁ የኖሩበት ጥያቄ ነው። ሁለት፣ ስለሆነም የጠቅላይ ምክር ቤታችን መሪ የተከበሩ ተቀዳሚ ሙፍቲ ሐጂ ዑመር ለረጅም ጊዜ የደከሙበት፣ መንግስታችንም ይህንኑ የረጅም ጊዜ ጥያቄ በጎና አኩሪ ምላሽ ለመስጠት ተገቢ እርምጃ በመውሰዱ ጠቅላይ ምክር ቤታችን በህዝበ ሙስሊሙ ስም የተሰማውን ልባዊ ደስታና እርካታ ለመግለጽ እንወዳለን። ለጠቅላይ ምክር ቤታችን ህጋዊ ሰውነት እና እውቅና መጠየቅ ያስፈለገበት ምክንያት፦ ሀ፣ የህዝበ ሙስሊሙ ተወካይ በመሆን ሃይማኖታዊና መንፈሳዊ ኃላፊነቱን ለመወጣት ያለመቻል፣ ይሄ ችግር ነበረበት። ለምሳሌ እስከ ዛሬ የቆየው NGO ሆኖ ስለነበረ ከየትኛውም NGO የተሻለ ህጋዊ ሰውነት አልነበረውም። በዚህም ምክንያት ከዚህ የተነሳም በሀገር ውስጥም ሆነ ከሀገር ውጭ ህዝበ ሙስሊሙ በሃይማኖታዊና መንፈሳዊ ህይወቱ የሚያስፈልጉትን አገልግሎቶች በባለቤትነት መስጠት ይቸገር ነበር። ለምሳሌ ከሀገር ውጭ እንደ ሐጅና ዑምራ ባሉ ስርዓቶች የኢትዮጵያ ሙስሊሞች የሚገባቸውን ሃይማኖታዊ አገልግሎት ለመስጠት የሚያስችል ህጋዊ ሰውነት ባለመኖሩ ሌሎች ወገኖች ከበጎ አስተያየትና ድጋፍ ያለፈ ትብብርና ድጋፍ ሊሰጡ የሚችሉበት ግዴታ አልነበረውም። ሐመሩሃ ጠቅላይ ምክር ቤቱ ለህዝበ ሙስሊሙ መሰረታዊ ሃይማኖታዊ አገልግሎት የሚሰጡ ተቋማት ለመመስረት የሚያስችል NGO ሆኖ በመቆየቱ እስከ ዛሬ ድረስ የዘካ ስርዓትን፣ የወቅፍ ስርዓትን፣ የሃይማኖታዊ ትምህርት ተቋማትን፣ እስላማዊ ቅርሶችና ጥበቃ ተቋማት ወዘተ ማቋቋም ሳይችል ኖሯል። ጠቅላይ ምክር ቤታችን ህጋዊ ሰውነት የማግኘቱ ጥቅም፦ ሀ፣ ጥቅሙ ከምንም በላይ ህዝበ ሙስሊሙ በኢትዮጵያ ከ1400 ዓመታት በላይ ይዞት ለኖረው ታሪካዊ ክብር እውቅና መስጠት ስለሆነ ከፍተኛ እርካታን ያስገኛል። ለ፣ ከዚህ ያለፈ እስከ ዛሬም ሲፈጽመው ለኖረውና ለወደፊቱም ለሚፈጽማቸው አገልግሎቶች ህጋዊ ሰውነት እና እውቅና መስጠት ስለሆነ ይህም ከህዝበ ሙስሊሙ ቁጥርና ህዝበ ሙስሊሙ ከሚኖርበት የሀገሪቱ የቆዳ ስፋት አንጻር ወጥነት ያለው አገልግሎት ለመስጠት አመቺ ሁኔታ ይፈጥርለታል። ሐመሩሃ ህዝበ ሙስሊሙ ህገ መንግስቱን አክብሮ በሃይማኖቱ መብት ተጠቃሚ እንዲሆን ጠቅላይ ምክር ቤቱ ወጥነት ያለው የአገልግሎት የመሪነትና የአገልግሎት ሚና መጫወት ያስችለዋል። ጠቅላይ ምክር ቤታችን ህጋዊ ሰውነት ማግኘቱ ይዞት የሚመጣው ተመጣጣኝ ህጋዊ ኃላፊነት፣ መብቱ ሲሰጥ ኃላፊነትንም አብሮ ነው የተቀበለውና አንዱ ህጋዊ ሰውነቱ በጠቅላይ ምክር ቤቱ ላይ ተመጣጣኝ ግዴታና ኃላፊነት ያስከትላል። የሁሉም ሃይማኖቶች ተከታዮች ነጻነትና መብት በየትኛውም ክልል ተከብሮ አብረን በጋራ የመኖር አብረን በጋራ የመብት ተጠቃሚ እንድንሆን ጠቅላይ ምክር ቤታችን በአርአያነት የሚጠቀስ ገንቢ ሚና ይጫወታል። አንዱ ግዴታው ነው። ሕገ መንግስቱና ሀገራዊ አንድነታችን በሁሉም የሀገሪቱ ክልሎች፣ ዞኖችና ወረዳዎች፣ ቀበሌዎች ተከብሮ እንዲኖር ህዝበ ሙስሊሙ ወጥነት ባለው ደረጃ የበኩሉን ገንቢ ሚና እንዲጫወት ጠቅላይ ምክር ቤቱ አመራር ይሰጣል። ጠቅላይ ምክር ቤታችን የሚተዳደረው ከምዕመናን በሚሰበሰብ አስተዋጽኦ መዋጮና ድጋፍ በመሆኑ የገንዘብ ምንጮችና የወጪ ስርዓት ከህዝብና ከመንግስት የተደበቀ ሳይሆን ግልጽነትና ተጠያቂነት የተሞላበት የአሰራር ስርዓት እንዲሰፍን ኃላፊነት አለበት። በመጨረሻም ለህዝበ ሙስሊሙ የተደረገ ጥሪ፣ ለህዝበ ሙስሊሙ የቀረበ ጥሪ። ህዝበ ሙስሊሙ ለዘመናት አባቶቹና የሃይማኖት መሪዎቹ ሲያቀርቡት የኖረው ጥያቄ፣ ሲያቀርቡ የኖሩት ጥያቄ ዛሬ ምላሽ በማግኘቱ ለመንግስት ተገቢውን ድጋፍና ምስጋና እንዲያቀርብ፣ ጠቅላይ ምክር ቤቱ ኃላፊነቱን በተገቢው ደረጃ ይወጣ ዘንድ ተገቢውን ድጋፍ እንዲሰጥና ህዝቡ ተገቢውን ድጋፍ እንዲሰጥና በጠቅላይ ምክር ቤቱ ጎን እንዲቆም። አራት፣ ህገ መንግስታችንና ሀገራዊ አንድነታችን ተከብሮ እንዲኖር ህዝበ ሙስሊሙ ከመቼውም በላይ ከመቼውም በበለጠ ኃላፊነቱን እንዲወጣ ጥሪ እናደርጋለን። አላሁ አክበር።
አላሁ አክበር። አላሁ አክበር።
ዶክተር ኢድሪስ እንግዲህ ዶክተር ኢድሪስ አህመዲን ካሚል አልተገኙልንም። ሌሎችም ወደ ውጭ ያልተገኙ አሉ።
አጋጣሚ ውጭ ሀገር ስለሆኑ ነው።
በዛሬው በሙስሊሙ ስም እነሱንም ላመሰግናቸው ይገባል። ለእውነቱ ይህንን ነገር እነሱ ባያዘጋጁት ስለ ባንክም ተፈቅዶልናል። ስንት ዓመት የስንት ዓመት ጥያቄ፣ የ60 ዓመት የ70 ዓመት ጥያቄ፣ ይህም እንደይሁ የ60 ዓመት የ70 ዓመት ጥያቄ ነው። ይህንን ሁሉ ያቀናበሩ ወንድሞቻችን እኛ ዘጠኝ ኮሚቴዎች እንደመሆናቸው ሊመሰገኑ ይገባቸዋል። እነሱም ጋር ደግሞ ምሁሮቻችን ደግሞ ወንድሞቻችን በማጣራት የለፉ ወንድሞቻችን አሉ። እነሱም ደግሞ ሊመሰገኑ ይገባቸዋል። እንኳን ደስ ያላችሁ ለማለት እፈልጋለሁ። እውነትም ደግሞ ታሪካቸውም ደግሞ ተጽፎ ይቀመጣል ኢንሻአላህ። በዛሬ ብቻ አይደለም። አላህ ደግሞ ጀዛቸውንም በርከት እንዲያደርግላቸው ዱዓ እናደርጋለን። ተይ በተረፈ ጥያቄ ያላችሁ ጥያቄዎች ማቅረብ ትችላላችሁ።
ተቋሙ በዚህ መልኩ መቋቋሙ የተሻለ ሚና እንዲፈጸም ወይም እንዲያስተገብር እድሉን ይከፍትለታል። ነገር ግን ምናልባት በመግለጫችሁ ላይ ካነሳችሁት ህዝበ ሙስሊሙ ጥሪ ተብሎ የተቀመጡ አራት ነጥቦች ላይ ለመንግስት ተገቢውን ድጋፍ እንዲሰጥ የሚል ቃል ተጠቅማችኋል እና ይሄ ምንድን ነው? ማህበረሰቡ አሁን ይህንን ተቋም እንደ ተቋም ማቋቋም ህዝባዊ እንደዚህ ሀገር ነዋሪነቱ ማግኘት ያለበትን ነገር ተሰጠው እንጂ ይህንን ስላደረገ ለመንግስት ሌላ ተጨማሪ ድጋፍ ወይስ ምን ለማለት ፈልጋችሁ ወይም ልታብራሩ?
ጥሩ ጥያቄ ነው። ይሄ የተደረገው የሚኒስትሮች ምክር ቤት ለረቂቅ አዋጁ ተቀርጾ ለቀረበው የረቂቅ አዋጅ እውቅና መስጠቱ፣ ወደ ተወካዮች ምክር ቤት ቀርቦ እዛ ደግሞ እንዲጸድቅ ወደዚያ መምራቱ ትልቅ ነገር ነው። ትልቅ ነገር ነው የምንለው ከጥያቄው የእድሜ ጠገብ ነው ጥያቄው። ከጥያቄው የእድሜ ጠገብነት አንጻር እርግጥ ያለፉት መንግስታት፣ የአፄ ኃይለ ሥላሴ መንግስትም እኮ የመለሳቸው ጥያቄዎች አሉ። የሸሪዓ ፍርድ ቤት በ1934 እና 36 ሁለት ጊዜ እንዲቋቋም አዋጅ አውጥቶ ያውቃል። እንደገና የሃይማኖታችን መመሪያ የሆነውን አልቁርአኑል ከሪም እሱን አሉ የሚባሉ የሀገር ዑለሞችን ሰብስቦ ወደ አማርኛ ቋንቋ፣ ወደ አንዱ ከሀገራችን በወቅቱም የ official ቋንቋ ስለነበረ ወደዚያ ቋንቋ እንዲመለስ አድርጓል። ወታደራዊ መንግስቱም ሲመጣ፣ ደርግም ሲመጣ ከሙስሊሙ ጥያቄዎች አንዱ የሆነውን የህዝብ በዓላት ጥያቄዎችንም መልሷል። ይህንን ግን እስከ አሁን ድረስ ጥያቄው ሳይመለስ ቆይቷል። ይሄ ጥያቄ ከ60 ዓመት በላይ የቆየ ነው። It is long overdue። ብዙ ዘመን ያለፈበት ጥያቄ ነው። ይህንን ጥያቄ ተቀብሎ ፍትሃዊ ነው፣ ህጋዊ ነው፣ የእኩልነትም ጥያቄ ነው፣ የክብርም ጥያቄ ነው። ይህንን መልስ መስጠት ለእኛ ትልቅ ነገር ነው። ያደረገው ይኸው ነው። ሃይማኖታዊ ነፃነቱ በህገ መንግስት ተረጋግጧል። ነፃነቱን በአግባቡ በተግባር ለማዋል ግን መሟላት ያለባቸው ነገሮች አሉ። ከነዚያ መካከል አንዱ የተቋሙን ህጋዊ ሰውነት በምዝገባ ሳይሆን በአዋጅ ተቋሙ ሌሎቹንም የሃይማኖት ነፃነቶች፣ በሃይማኖቱ ነፃነት ውስጥ ሌሎች ነፃነቱ የሚገለጽባቸው መሰረታዊ ጉዳዮች አሉ። እነዚያን ለመጠቀም፣ በእነዚያ ለመጠቀም የሚያስችል ቁልፍ ጥያቄ በመሆኑ ይህንን ጥያቄ በመመለሳቸው ነው ህዝቡም ሊያመሰግን ይገባል ብለን ለህዝቡ ጥሪ ያደረግነው።
በጣም ደስተኞች ነን። መግለጫው ግን ምናልባት የቸኮለ ይመስላል። ፓርላማው አላጸደቀውም፣ ላያጸድቀው ይችላል የሚል ጥርጣሬ ባይኖርም የማንጓተት ነገር ሊኖር ስለሚችል አንድ እሱ ቢታሰብበት፣ ሁለተኛ የደረሰን ደብዳቤ በሞጣው ክስተትና በወቅታዊ ጉዳይ ላይ መግለጫ ስለምንሰጥ የሚል ነው። ደብዳቤው እጄ ላይ ያለ፣ በስልክ የላካችሁልን የእናንተ ማህተም ያለበት ነው። መግለጫችሁ ላይ ሞጣው ያልተካተተበት ምክንያት ምንድን ነው? ልጨርስ። ሞጣው ያልተካተተበት ምክንያት ምንድን ነው? ምናልባት አሁን የመጣው በአዋጅ ይቋቋማል የሚለው እንትን ተስፋ የተሰጠው የሞጣውና የሀረሩን ጉዳይ ለማድበስበስ ሊሆን ይችላል የሚል ጥርጣሬ ስላለ ነው። ስለዚህ የሰጣችሁት መግለጫ አልቸኮለም ወይ? ሞጣው ስለምን አልተካተተም የሚለው
ነው። የመግለጫው አልቸኮልንም። በየደረጃው የህዝብ ተወካዮች ምክር ቤትንም እንዲሁ የማጽደቁን ስራ ሲሰራ መልሰን እናመሰግናለን። ይህንኛው እርግጥ የኢትዮጵያ መንግስት በተለያዩ ትልልቅ ሶስት አካሎች ይከፈላል። ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ የሚባሉ ነገሮች አሉ። ህግ አስፈጻሚው በህገ መንግስቱ ላይ ስልጣን ተሰጥቶታል። አዋጆችን፣ ህጎችን initiate የማድረግ፣ የማመንጨት ስልጣን ተሰጥቶታል።
ያን የመነጨው በሚኒስትሮች ምክር ቤት አባላት በኩል፣ እንደውም አሁን ጠቅላይ አቃቢ ሕጉ አለ፣ የድሮው የፍትህ ሚኒስትር ማለት ነው የሚሆነው። በእነሱ በኩል የቀረበውን ረቂቅ ተቀብሎ ማሳለፉ ለሕግ አስፈጻሚው እንደ አንድ የኢትዮጵያ መንግስት አካል፣ መንግስት ስል አስፈጻሚውን executive ማለት አይደለም፣ state ማለት ነው። Ethiopian state እንደዚህ ነው የሚከፋፈለው። ስለዚህ ይሄንን እዚህ ለሱ በደረጃው እናመሰግነዋለን። ይሄ ተገቢ ነው፣ አግባብም ነው። በሌላ በኩል የተወካዮች ምክር ቤት አንተ እንደገለጽከው ተቀብሎ አያጸድቀውም የሚል እኛም እምነት የለንም። ተቀብሎ ያጸድቀዋል ብለን እናምናለን። ያጓትተዋል የሚል ስጋትም የለንም። አዋጆች የሚጸድቁት ወረፋ ይዘው ነው። ስለዚህ ያሉበት ወረፋ፣ የተወካዮች ምክር ቤት የረቂቅ አዋጆች ወረፋ ምን ያህል ብዙ ነው የሚል እኛም ጥርጣሬ የለንም። ብዙ ነገሮች ላይኖሩት ይችላሉ። ቢኖሩትም እንኳን ቅድሚያ ሰጥቶ ይሰራል ብለን ነው የምናምነው። ይሄ ጉዳይ የሀገሪቱን ግማሽ የሚሆነውን፣ 100 ሚሊዮን አለ ነው የሚባለው የኢትዮጵያ ሕዝብ፣ ስታቲስቲክሱ እርግጠኛ ነው አይደለም፣ ሌላ ነው። ግን 50 ሚሊዮኖችን የሚወክል ጉዳይ በመሆኑ የተወካዮች ምክር ቤትም የዚህ ሕዝብ ተወካይ እንደመሆኑ ቀድሞ ውሳኔ ይሰጠዋል ብለን እናምናለን። የምትሰጉበት ጉዳይ አይሆንም። ያኔም እንዲሁ ቀርበን ያለውን የ proceeding ኡንም ጭምር መጥተን እንነግራችኋለን ኢንሻአላህ። የሞጣውን ጉዳይ በተመለከተ የዚህ አዋጁን መቀበል ከሞጣው ጉዳይ ጋር አንዳችም ግንኙነት የለው። የሞጣ ጉዳይ የመንደር ጉዳይ ነው፣ የአንድ ከተማ ጉዳይ ነው። ይሄ የሀገር ጉዳይ ነው። የሞጣን ጉዳይ ይድበሰበሳል አይድበሰበስም፣ ይሄ ባጭር ከሚኒስትሮች ምክር ቤት በታች ባሉ የመንግስት አካላትም የሚፈታ ጉዳይ ነው ብለን ነው የምናምነው። ለዚያ ደግሞ እንዲፈታ ያው ጥረትም እየተደረገ ነው ያለው እና የሐረር የምትለው ገና ያልተጣራም ስለሆነ በሐረሩ ላይ ይሄ ነው ክሶች ከተለያዩ አካባቢ እየቀረቡ ነው እየሰማን ያለው። እሱን አጣርተን በሱ ላይም እንዲሁ ከዚህ በፊት በሞጣው ላይ መግለጫ እንደሰጠን እንሰጣለን። ስለ ሞጣ መግለጫ እንሰጣለን ብላችሁን ነበር ለምትለው፣ አዎ መግለጫውን ይኸው እዚህ እነ ሐጂ ኑረዲን ይዘዋል። መግለጫውን ይሰጣሉ። ታግሷችሁ ስሟቸውና ወደ ህዝብ መድረስ የሚገባው መልእክት አለ። መልእክቱ የግንባታ ስራ መስራት ይኖርብናል። ወንድሞቻችንን የማቋቋም ስራ መስራት ይኖርብናል። ለዚያ ደግሞ በአንድ አቅም፣ በአንድ ሰው አቅም፣ በግለሰብ በእንዲህ የሚባል አይደለም። ጠቅላላው የኢትዮጵያ ህዝብ የሚሳተፍበት ነው። በእኔ እይታ ሙስሊሙ ብቻም አይደለም፣ ክርስቲያኑም፣ ሙስሊሞች ያልሆኑትም ክርስቲያኖቹም ሌላም ሃይማኖት የሚከተሉ ኢትዮጵያውያን ካሉ ለዚህ ጉዳይ አስተዋጽኦ ያደርጋሉ። ጥሪውን የሞጣን ጉዳይ የሚመለከት ኮሚቴ አለ፣ አብይ ኮሚቴ አለ። እሱ ባዘጋጀው መልኩ መግለጫውን ይሰጣል ብዬ ነው የማስበው። ጨርሻለሁኝ። እሺ፣ ሌላ ጥያቄ የለም። አብይ ኮሚቴው ነው መግለጫውን የሚሰጠው፣ እነ ኡስታዝም አይደሉም። እሺ፣ ስለዚህ ጨርሰናል። እናመሰግናለን። ማስተካከያ የሚሰጠው ምንድን ነው? የሞጣውንና የሐረሩን ለመሸፋፈን የተደረገ ነው ስለተባለ፣ ያንን ጥላችሁ ይህንን ለምን አነሳችሁ ስለተባለ ለማወዳደር ያክል ነው እንጂ የሞጣን ጉዳይ undermine አድርገነው አይደለም። ይሄ ትኩረት ይሰጥልን። በአጠቃላዩ ግን ይሄ የ50 ሚሊዮን ጉዳይ ነው። የ50 ሚሊዮን ህዝብ ወሬ ነው፣ ከዛ ጋር የተያያዘ ነው። ስለዚህ ይሄ አጠቃላይ የሀገሪቱን በቆዳዋ በሙሉ የሚመለከት ነው። ይሄንኛው የአንድ አካባቢ ጉዳይ ነው። እርግጥ ሁሉንም ሙስሊም የሚመለከት ጉዳይ ቢሆንም መጀመሪያ ነገር በእኛ በራሳችን ይሰራል። ከኛ በላይ ደግሞ አስፈላጊ ሲሆን ደግሞ በደረጃው በተዋቀሩ የመንግስት አካላትም የሚፈጸም ነው።
ይህንኛው ግን ላይ ድረስ በሚኒስትሮች ምክር ቤትም እኮ አላለቀም። ይሄ ወደ ተወካዮች ምክር ቤትም የሚሄድ እኮ ጉዳይ ነው። ስለዚህ የጉዳዩን ክብደት ለማሳየት ያንኛው ከዚህ ጋር ሊወዳደር የማይችል መሆኑን ለማስረዳት ነውና እርማቴን ተቀበሉኝ ባካችሁ። እሺ፣ እስናት ይሄ አንድ village ነው ያልኩት እኔ vis-à-vis the Ethiopian Muslims, Ethiopian geography ከዛ ጋር ሲታይ ማለቴ ነው እንጂ ጉዳዩ ጉዳያችን ነው ብለን እስካሁንም እያስኬድነው ነው ያለው፣ ወደፊትም ይቀጥላል። ሌላው መግለጫው ላይ ትሰሙታላችሁ። ምንድን ነው የሚሆነው? ለመንግስት የቀረቡ ጥያቄዎች አሉ፣ እነሱ ይቀጥላሉ መንገዳቸውን ይዘው። የተረፈው ግን መንግስት ጥያቄውን እስከሚመልስ ግን እጃችንን አጣምረን እንቀመጥ ማለት አግባብ አይደለም። በህዝብ ሊሰራ የሚገባው ነገር አለ። መንግስትም በሂደት መጥቶ እዛ ውስጥ ይገባል የሚል እምነት አለ። ስለዚህ ህዝባችንን አሰባስበን አነሳስተን ያለውን የተፈጸመውን ችግር ማቃለል የአቅለኛ ስራ ይመስለኛል። በዛ ደረጃ ይታይልኝ።